ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን።
የአዲስ አበባ በገዢው የኦዴፓ ቡድን የፖለቲካ ሴራ እየተተበተበች መሆኑ ተጋለጠ። በዚህ በጽንፈኛው ጠባብ ብሔረተኛው ኦዴፓ አገዛዝ አዲስ አበባ ከፍተኛ በሆነ የፖለቲካ ማጥ እየተጨማለቀች መሆኗ የአገዛዙን ጠባብና አገር አጥፊ የፖለቲካ ሴራ የሚያጋልጥ ነው ተብሏል። ከዚህ ቀደም ለረጅም ዓመታት በዛሬዎቹ የአገዛዝ ቆንጆዎች የአዲስ አበባ የጥቅም ተጋሪነት በአዲስ አበባ የኦሮሞ ልዩ ኃይል የሚባለውን ለማስፈርና በከተማዋ የፈላጭ ቆራጭነት ሚናን በስልት ለመቀዳጀት የሄዱበት መንገድ ለአሁኑ የአዲስ አበባ ምስቅልቅል ሁኔታ መዳረጉን በርካቶች ያስረዳሉ። ጽንፈኛው የኦዴፓ ቡድን አብዛኛዎቹን ቁልፍ የሚባሉ የኃላፊነት ወንበሮች በጽንፈኛ ጸረ ኢትዮጵያ አክራሪዎች እያስወረረ መሆኑ የተረኝነት የፖለቲካ ጥሙን ለማርካት እንደሆነ በስፋት መነገሩን በርካቶች ያነሳሉ። በተለይ በአዲስ አበባ እጅ እጅ እያለ የበከተ በሚባል መልኩ የተለያዩ የመንግስት የሥራ ኃላፊነቶች በኦዴፓ ካድሬዎች እንዲያዙ መደረጋቸው የአዲስ አበባን ህብረ እድገት እያቀጨጨው ሄዶ መቋጫ ወደሌለው ግጭት ሊያስገባ እንደሚችል ብዙዎች ስጋታቸውን ይሰነዝራሉ። በቅርቡ በአዲስ አበባ ትምህርት ቤቶች ርዕሳነ መምህራን ኦሮሞዎች መሆን እንዳለባቸው የወጣው ማስታወቂያ ማን አለብኝነትን ያንጸባረቀ በመሆኑ አስቀድሞ በአፍጢሙ የተደፋውን ትምህርት ጭራሹን ቀብሩን ለማፋጠን እየተሰራ ለመሆኑ በቂ ማስረጃ መሆኑን የትምህርት ባለሙያዎች ያስረዳሉ። እንደ ማንኛውም የሥራ መስክ የትምህርት ኃላፊነት ብቃትን፣ ስራ ወዳድነትን፣ ታታሪነትን፣ አስተዋይነትን የሚጠይቅ መሆኑን ሙያውን ጠንቅቀው ከሚያውቁ መገንዘብ የተቻለ ሲሆን ይህ በአዲስ አበባ በኦዴፓ እየተካሄደ ያለው ዘመቻ እንደ ወያኔ ትምህርትን በጠባብ ካድሬዎች ማስመራት ውጤቱ ድርግም ያለ ድንቁርና እንደሚሆን በስፋት እየተነገረ ነው። ይህንን ዓይን ያወጣ ጭፍን የመሐይም ቄሯዊ ዘመቻ ሕዝብ በግልጽና በትጋት እንዲታገለው ሀገር ወዳዶች አሳስበዋል። የሰላም ሚኒስቴር እያሉ ሰዎችን ካናት ላይ መቆለል ከንቱ ነው ሲሉ የተለያዩ የህብረተሰብ ክፍሎች ገለጹ። የ9 ወር እርጉዝ ካልተወለደው ጽንሷ ጋር በአንድ አይነት ቅጽበት በሚገደልበት ሀገር ጆሮውን በጥጥ ደፍኖ ዛፍ የሚተክለው ሰርግ አጃቢው እኩይ ኮሎኔል ባለው ስልጣን ሰላምን እንደማስፈን፣ አጥፊዎችን እንደመቅጣትና የተጎዱ ቤተሰቦችን እንደማጽናናት ስላቅ በሚመስል ሁኔታ የአዲስ አበባ የሰላም ምክር ቤት ውስጥ በሾማት ሙሰኛ አዳነች በኩል ማስመረጡ ሰውየው መርህ አልባ መሆኑን አመላካች ነው ብለዋል። ሙፈሪያት ካሚል ምን ሰራች ያሉት እኒህ የህብረተሰብ ክፍሎች ዛሬ ደግሞ አዲስ አበባ ላይ ገና ብዙ የተወጠነ ነገር እንዳለ አመላካች ነው ብለዋል። ኮሎኔሉ ኳሱ እግሩ ስር ባለችበት ሁኔታ ህዝብን ከህዝብ በተጠና መንገድ እያባላ ለመሆኑ ማመላከቻው ለተከሰቱት ግድያዎች እኩዩ ኮሎኔል አንድም የይመለከተኛል ድምፅ አለማሰማቱ ነው ብለዋል። ከዚህ የኮሎኔል እኩይ ዝምታ ጋር ተያይዞ ታዲያ በቅርብ ቀን ሽመልስ አብዲሳ ብሌኔ ነው ብሎ ያለውን ጃዋር መሐመድን ኮሎኔሉ ሊፈታው እንደሆነም ተገምቷል። ዘመዶቹን በጊዜ ጠርቶ ከአሜሪካ ያስገባው ኮሎኔል እስክንድርንና ሌሎች ጋዜጠኞችን ያሰረው ጃዋርን ሲፈታው አብሮ ሊለቃቸውና የህዝብን አቋም ሊያረግብበት አስቦ እንዳደረገው እኒሁ የህብረተሰብ ክፍሎች ግምታቸውን ገልጸዋል። የአባይ ግድብ ስምምነት በድብቅ መፈጸሙ እየተነገረ መሆኑ ተሰማ። አምባገነን አገዛዞች አብዛኛውን ሀገርን የተመለከቱ ጉዳዮችን የሚፈጽሙት ከህዝብ ጀርባ በመሆኑ የአባይ ግድብ ድርድርም አስቀድሞ ማለቁን ከአንዳንድ የመረጃ ምንጮች መገንዘብ እየተቻለ ነው።
ባሳለፍነው ሳምንት አሜሪካ በየዓመቱ ለኢትዮጵያ የምታደርገውን የበጀት ድጎማና ብድር መጉመዷ በስፋት እየተነገረ ያለበትን ሰበብ በርካቶች ስምምነቱን በተጽዕኖ ለማድረግ መገደዱን ይፋ ለማድረግ እየተጠቀመበት ያለ ዳርዳርታ ነው እያሉ ነው ተብሏል። የግድቡ የውሃ ሙሌት በ4 ዓመት ወይም ከዚያ በላይ ሊያዘገይ የሚችል ስምምነትን ኦዴፓ መፈረሙ አይቀርም የሚል ጠንካራ ጥርጣሬ እየተሰነዘረ መሆኑን መረዳት ተችሏል። ስምምነቱ ለኢትዮጵያ ከፍተኛ የሆነ የሀብት፣ የገንዘብና የእድገት ኪሳራ እንደሚያስከትል የታወቀ ሲሆን፣ ይህ በሚስጥር የሚደረግ ስምምነት ከዚህ ቀደም የኦዴፓው ኮሎኔል ከሻቢያው አምባገነን ጋር እስካሁን ለሕዝብ ይፋ ያልተደረገ የሀገር ጥቅም የሚጎዳ ስምምነት ጋር ተመሳሳይ እንደሆነ ብዙዎች ያስረዳሉ። መረራ ጉዲና የዓመቱ አፍላ ፖለቲከኛ ነው ሲሉ የተለያዩ የህብረተሰብ ክፍሎች ገለጹ። እንደ ስሙ መራራ ቃል ያወጣው ግለሰብ አፍላ ፖለቲከኛ የተባለው ከሰሞኑ ከተናገረው ከአንድ ምሁር የማይጠበቅ ንግግር ነው ተብሏል። ሰውየው የአድርባይነት ጥግን ሪከርድ የሰበረ፣ ከመኢሶን ወደ ደርግ፣ ከዛም ከወያኔ፣ ዛሬ ደግሞ ሮጦ ካልጠገበው ግልገል ወያኔ ጋር ተመሳጥሮ ዕድሜውን ያቆየ መሆኑንና እንደ እባብ እየተሽለኮለከ እዚህ መድረሱን አስታውሰው በንጉሥ አጼ ምኒልክ ላይ ያቀረበው መረጃ የሰውየውን እንጭጭነት አመላካች ነው ብሏል። ይህ ግለሰብ በአንድ ወቅት ከበቀለ ገራባ ጋር በተገኘበት ስብሰባ ላይ አንዲት ወጣት ተነስታ አማራ ካገባችሁ ፍቱ እያለች በይፋ ስትናገር ውይይት ውስጥ ተቀምጠው በሳቅ እንዳለፉትና ለተናገረችው እንስሳዊ ንግግር ምንም አለመሰንዘራቸው የእነዚህን ሰዎች ስድነት ያስመሰከረ ሲሆን፣ የእነሱም በዚህች መሐይም ቄሯዊ ንግግር ዝም ማለታቸው ገርባውም ሆነ መራራው አቋሟን መደገፋቸውን አመላካች ነው ብለዋል። ግለሰቡ እንዲህ ብኩን ሆኖ እያለ ታዲያ የአጼ ምኒልክን ስም ለማጥፋት የሚሞክሩት ምናልባት ከእርጅና ጋር ተያይዞ ከሚመጣ በሽታ ጋር ሊገናኝ እንደሚችል ገልጸዋል። ንጉሥ አጼ ምኒልክ ሀገር ያቀኑ፣ ጠላትን ከወራሪ ከህዝባቸው ጋር እየመከቱ በኢትዮጵያም ለቴክኖሎጂ መስፋፋት ፈር የቀደዱና ወዘተ ያደረጉ ሲሆን፣ መራራው የእሳቸውን አይነት ፕሮፌሰሮች በኢትዮጵያ እንኳን ቢፈለፈሉ የንጉሥ ምኒልክን ታሪክ ሊያጠፉ አይችሉም ብለዋል። አክለውም በዚህ የእርጅና ዘመን ህዝብን የማፈራረቅ አባዜ ትቶ አፍላ ፖለቲከኛነት አያዋጣምና አደብ ገዝቶ ከበታችነት ስሜትም ለቆ ከፖለቲካ መድረክም ከተወገደ እወክለዋለሁ ለሚለው ህዝብ ትልቅ ውለታ እንዳደረገ ይቆጠራል የሚሉ ብዙዎች ናቸው። በወላይታ እየተፈጸመ ያለው የፖለቲካ ደባ ነው ተባለ። በቅርቡ ክልል ከመሆን ጥያቄ ጋር በተያያዘ የኦዴፓ አገዛዝ በሕገ ወጥ ሁኔታ ስብሰባ ላይ የነበሩ ሰዎችን በማሰሩ ለተቃውሞ ጎዳናዎች ላይ የወጡትን በአልሞ ተኳሾች በመጨፍጨፉ ሊጠየቅ ሊከሰስ ይገባዋል የሚለው የህዝብ አስተያየት እየጠነከረ መሆኑ ይነገራል። ባሳለፍነው ሳምንት የወላይታን ክልል የመሆን ጥያቄና የኦዴፓን የመከሰስ ሁኔታ ለማኮላሸት በሚል የወላይታን ገዢዎች በአዲስ ካድሬዎች መተካቱ ህዝብን የናቀ እርምጃ መሆኑን የአካባቢው የፖለቲካ አዋቂዎች ሲናገሩ ተደምጠዋል። የህዝቡ ጥያቄ ዶክተር ወይም ፕሮፌሰር ሹሙልን ሳይሆን የራሱን አመራር ራሱ በነጻነት እንዲመርጥ ሲሆን፣ ይህ የተደረገው የጉልቻ ሹመት የተነሳውን የህዝብ ትግል እንደማያልፈሰፍሰው ከአካባቢው ነዋሪዎች መረዳት ተችሏል። ኢህአፓ የሐሰት ጭቃ እየተለቀለቀበት እየፈካ አብሪ ኮከብነቱን የቀጠለ መሆኑ ተነገረ። በኢትዮጵያ የፖለቲካ ድርጅት ምስረታና የህዝባዊ ትግል ታሪክ ፋና ወጊ የሆነው ኢህአፓ በየጊዜው በተነሱ አገዛዞች የሐሰት ወሬዎች ማራገብና በድርጅቱ ላይ የሐሰት መጻሕፍትን እያጻፉ በማሰራጨት እንዲሁም እንደ ተረኛው አጉራ ዘለል ኮሎኔል ሳያላምጥ የዋጠውን ሁሉ እያመቻቸ በማቀርሸት ለማጥላላት እየተዘመቱበት ካሉት ዘመቻዎች በአሸናፊነት እየተወጣቸው መሆኑ እየታየ መሆኑን ብዙዎች ያስረዳሉ። አንዳንዶች ታማኒነታቸውን ለማጠንከር የከሌ ፍቅረኛ እና የከሌ ሚስት ነበርን እያሉ ባሳተሟቸው መጽሐፍት የተለመደውን የሐሰት ድሪቶ ማድራታቸውን በርካቶች ያስረዳሉ። ኢህአፓ ከፋሽስቱ ደርግ ጋር አለመስራቱ ለኢህአፓ ማንነት ማስረጃው እንጂ መወቀሻው እንዳልሆነ የሚያስረዱ እንደሚሉት የኢህአፓ ጉዞ ለስልጣን ጥም ከመጣ ከሄደው ጋር ለመሞዳሞድ ቢሆን ኖሮ በቀደም ከወያኔ ጋር ዛሬም ከኦዴፓ ጋር ተሰልፎ እንደ ሌሎች በተተፋ ነበር የሚል አስተያየት ሲሰነዝሩ ተደምጠዋል። በኢህአፓ አባላት እስራት፣ ሰቆቃና ግድያ ከተጠያቂዎች ፊት የሚሰለፉት የመጀመሪያው አንጃ መሪዎች የነበሩት መሆናቸው ከአዋቂዎች እስከ ልጆች የሚያውቁት ሐቅ መሆኑን ብዙዎች ያስረዳሉ። በኋላም የተከሰቱ ከወያኔ ጋር ተሰልፈው ሀገርንና ሕዝብን ሲበድሉ ለመክረማቸው ለቀባሪው አረዱት ነው ተብሏል። የዛሬ 2 ዓመትም በተመሳሳይ የተረኛው ዘረኛ ቁንጮ ኮሎኔል ጫማ ስር ተደፍተው በአባላቱ ደም የተጻፈውን ኢህአፓ የሚለውን ስም ሰርቀው ብቅ እንዳሉ በክርፋታቸው ሕዝብ እንዳራቃቸውና አክ እንትፍ ብሎ እንደተፋቸው የኢትዮጵያ ሕዝብ ያወቀው ሐቅ መሆኑ ይነገራል። ኢህአፓ የዛሬ 48 ዓመት ለኢትዮጵያ ሕዝብ የገባውን የሕዝባዊ መንግስት ምስረታና የዴሞክራሲን በኢትዮጵያ ለማስፈን ቃል ኪዳኑን ጠብቆ ሕዝባዊ ትግሉን እያካሄደ ሲሆን ኢህአፓን ለማወቅና በኢህአፓ ስር ለመታገል በየአካባቢው ኢህአፓ ከተፈለገ ይገኛልና ከኢህአፓ ጋር መታገል የፓርቲው ጥሪ መሆኑን ከድርጅቱ በተገኘው መረጃ ማወቅ ተችሏል። የዓመቱ አሸርጋጅ ፓርቲ በመባል ኢዜማ ሊሰየም እንደሚገባውና በታሪክም ኢዜማ ከፋሽስቱ ኮሎኔል ጫማ ስር ያጎበድድ እንደነበረው መኢሶን አንድ አይነት ሚና እየተጫወተ እንዳለ የተለያዩ የአዲስ አበባና በውጭ ሀገር የሚኖሩ ነዋሪዎች ገለጹ። ለብልጽግና ፓርቲ በሄደበት ሁሉ ምንጣፍ አንጣፊ አሸርጋጅ የሆነው ኢዜማ ለ2012 ዓ.ም በእርግጥም ስያሜው ይገባዋል ያሉ ክፍሎች ሰሞኑን መግለጫ እንዳንሰጥ ተከለከልን የሚሉት እስካሁን ለሌሎቹ ድርጅቶች ለምሳሌ የባልደራስ አመራሮች መግለጫ ሊሰጡ ሲሉ በአብይ የቄሮ ፖሊሶች መከልከላቸውን አልሰሙምን ሲሉ ጠይቀዋል። ኢዜማዎች መሃል የተገሰጠው ብርሃኑ የተባለ በአንድ አቋም መጽናት የማይችለው ግለሰብ ድርጅቱ ውስጥ ያሉ ለውጥ ማምጣት የሚችሉ ወጣቶችን ጨለማ እንዳለበሳቸው እንዲሁ የአዲስ አበባ ነዋሪዎች ጠቅሰው ኢዜማ ውስጥ ያሉ ወጣቶች ከኢዜማ ሌላ መንገድ ሊፈልጉ እንደሚገባ ገልጸዋል። በኢህአፓ የሰራዊቱ ፍርድ ቤት ውስጥ ገና ድሮ በአሲምባ ተራራ ላይ የድርጅት አንጃዎችን ተቀላቅሎ ድርጅቱን ሊያፈርሱ ሲሉ ተይዘው ከነበሩት መካከል ሌሎቹ ሲፈረድባቸው እሱ ግን ሴራውን በማጋለጡ በኢህአፓ ምህረት ተደርጎለትና ገንዘብ ተሰጥቶት በሱዳን ተሸኝቶ የነበረው ግለሰብ በተለያየ ጊዜ የስልጣን ጥማት ችግርስ እንዳለበት ከማስመስከሩም በላይ በ97 ዓመተ ምህረት የሙት ከተማ አድማን ከመለስ ዜናዊና በየነ ጴጥሮስ ጋር በመመሳጠር በማደናቀፍና የሕዝብ የበላይነት ሊረጋገጥበት የሚችለውን አጋጣሚ ሁሉ በማደናቀፍ ይታወቃል ካሉ በኋላ ይህ እርኩስ ስምሪቱ ያላረካው የበክኔል ፕሮፌሰር ከኤርትራ ባለኮከብ ሆቴሎች ተቀምጦ በአሜሪካ የሚገኙ ዜጎችን በሚቀጥለው ዓመት ወያኔ ይደመሰሳል፣ ወያኔን እንጥላለን፣ ለእናንተም የምስክር ወረቀት እንሰጣለን ብሎ በማታለል $500 እንደዘረፋቸው በውጭ የሚኖሩ ዜጎችም ተናግረዋል። ለርኩስ ስምሪቱም ዛሬ ላይ የወያኔ ኢትዮጵያ ቴሌቪዥን ያስናቀው የዛሬው የኢሳት ጋዜጠኞች እበላባይ ናቸው ሲሉም አክለዋል።
መኢሶንም በአንድ ወቅት ለፋሽስቱ ኮሎኔል ካላደርን ብለው መካደማቸውና ኮሎኔሉም አንድ በአንድ ቅርጥፍ አድርጎ እንደበላቸው የአዲስ አበባ ነዋሪዎች አስታውሰው፣ ታሪክ ራሱን ሲደግም ቀጣዩ ተቆርጣሚ ተሽሎክላኪው መሪያቸው ሳይሆን እታች ያሉት አባላት ናቸው ብለዋል። ነዋሪዎቹ አያይዘው የኢዜማውን ቁንጮ ያመኑ ጉም የዘገኑ ናቸው ካሉ በኋላ፣ ኢዜማ ማለትም የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ፍትህና ዜጎች የሚል የድርጅት ተብዬው ስሙ ላይ ቢያስታክኩም በኢትዮጵያ ውስጥ ለደረሰው የዜጎች ፍትህ መጓደል አንድም ባለማለታቸው ኢዜማ እንኳን ለድርጅት ቀርቶ ለአንድ የሰፈር እድር እንኳ አይበቃም ብለዋል።
የፍካሬ ዜና ፕሮግራማችን በዚሁ ይጠቃልላል።
ሰላም ጤና ይስጥልኝ። የፍኖተ ዲሞክራሲ ሬዲዮ አድማጭና የፍኖተ ራእይ ተመልካች ኢትዮጵያውያን በሙሉ እንደምን ሰነበታችሁ? ውድ ኢትዮጵያውያን፣ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ዙሪያ ጥያቄዎች ካሏችሁ በስልክ ቁጥራችን 202 291 4217፣ በኢሜል አድራሻችን efdpu@aol.com እንዲሁም በፌስቡክ አድራሻችን ፍኖተ ዲሞክራሲ ፍኖተ ራእይ ላይ ያደርሱን። የዩቲዩብ ገጻችንን subscribe፣ የፌስቡክ ገጻችንን ደግሞ like እና follow በማድረግ አዳዲስ ፕሮግራሞቻችንን መከታተል ትችላላችሁ።
የፍቅር መናኸሪያ፣ ሕይወት ፍቅር መጀመሪያ፣ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ